ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ትናንት በተደረገ የዩሮ 2024 ጨዋታዎች እንግዲህ አዘጋጇ ጀርመን ሃንጋሪን አሸንፋ የመጀመሪያ ብሔራዊ ቡድን ሆናለች። ወደ ቀጣዩ ዙር ማለፏን ያረጋገጠች፣ ግቦችንም ጀማል ሙሲያላ እና የባርሳው የቀድሞ የማንቸስተር ሲቲ አማካይ ኢልካይ ጉንዶጋን አስቆጥረው 2-0 ጀርመን ሃንጋሪን አሸንፋ በተወሰነ መልኩ የተፈተነችበት፣ ነገር ግን የቀድሞ አቋሟን ከስኮትላንድ ጋር ባሳየችው ጠንካራ ያጨዋወት መንገድ ትናንትናም በተመሳሳይ ይህን አጨዋወት ደግማ ጀርመን እንግዲህ ሃንጋሪን አሸንፋ ወደ 16 ውስጥ ማለፏን ከወዲሁ አረጋግጣለች ማለት ነው። ከዚህም ጋር በተያያዘ የተወሰኑ ሀሳቦችን በዚህ ፕሮግራም እናነሳለን። ከዚህ ፕሮግራም በመቀጠል የዛሬው ተጠባቂ ጨዋታ ዴንማርክ ከእንግሊዝ የሚያደርጉት እንዲሁም ምሽት 4 ሰዓት ላይ ስፔን ከኢጣሊያን የ2012 finalist ሁለት ክለቦች፣ ሁለት ብሔራዊ ቡድኖች አሁን ደግሞ በተለያየ ቅርጽ ሆነው በአንድ ምድብ በ group B ተመድበው እንግዲህ የቀድሞ የ2012ቱ ስፔን፣ የ2012ቱ ጣሊያን፣ አሁን ላይ ደግሞ ሁለቱም በባህሪያቸው ዘርፈ ብዙ ለውጦችን አድርገው በተለያየ ጥንካሬ በተለያየ ድክመት በዚህ ውድድር እንግዲህ የዩሮ 2024ን ሁለተኛውን ጨዋታ ያደርጋሉ ማለት ነው። አሸናፊው ቡድን ወደ ቀጣዩ ዙር ያልፋል። ይህንንም ፕሮግራም ይዘንላችሁ እንመጣለን። ሶስት ፕሮግራሞችን ነው ዛሬ ወደ እናንተ የምናደርሰው። እናንተ like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ የትናንት የጀርመን ድል እንግዲህ ሌሎች በርካታ ሪከርዶችን አስመዝግቧል። በተለይ ተጫዋቾች በግል እንዲሁም እንደ ብሔራዊ ቡድን ደግሞ በዩሮ ውድድር አዳዲስ ሪከርዶች እየተመዘገቡ ነው። የጀርመን ብሔራዊ ቡድንም የጁሊያን ናግልስማንን እስከ 2026 የሚያቆየውን ኮንትራት ትናንትና ከድሉ በኋላ በተለይ በኮንትራቱ ላይ የተቀመጠው ስምምነት ከ group stage የሚያልፍ ከሆነ እስከ 2026 ያለው ኮንትራት እንደሚጸናና በጊዜያዊነት ሳይሆን በቋሚነት እንደሚፈርም ቃል ገብቶለት ነው ቦታውን መያዝ የቻለው ጁሊያን ናግልስማን። አሁን በይፋ የጀርመን ብሔራዊ ቡድን አሰልጣኝ ሆኖ እስከ 2026 ድረስ የሚያቆየውን ኮንትራት በይፋ ተፈራርሞ አሁን ዋና ማናጀር ሆኖ የጀርመን ብሔራዊ ቡድን በጊዜያዊ አሰልጣኝነት ሳይሆን ዋና አሰልጣኝ ሆኖ ብሔራዊ ቡድንን እስከ 2026 ዓለም ዋንጫ ድረስ ይቆያል ማለት ነው ናግልስማን። ይሄም ከውሉ ጋር በተያያዘ ትናንትናውን የሃንጋሪውን ድል ተያይዞ ነው እንግዲህ የኒግልስማን ኮንትራት ይፋ መሆን የቻለው። እንግዲህ በጨዋታው ልዩነት ፈጣሪ የነበሩት ሁለት ተጫዋቾችን እንዲሁም በዩሮ ከመጀመሪያ ጨዋታ ጀምሮ ስናነሳ የነበረው ቶኒ ክሩስ ወደ ጀርመን ብሔራዊ ቡድን ጥሪ ከተደረገለት በኋላ ድጋሚ እንዲመጣ በኒግልስማን ጥያቄ ቀርቦለት የኒግልስማንን ጥያቄ ተቀብሎ ከመጣበት ጊዜ አንስቶ ለጀርመን ብሔራዊ ቡድን አምስት ጨዋታዎችን አድርጎ ጀርመን አምስቱንም ማሸነፍ ችላለች። በወዳጅነት ጨዋታ ሶስቱን፣ ሁለቱን ደግሞ በዚህ tournament የትናንት ምሽቱን ተከትሎ እንግዲህ አምስት ድል አስመዝግባለች ከአምስት ጨዋታ። ነገር ግን ቶኒ ክሩስ ከመምጣቱ በፊት ወደ ብሔራዊ ቡድኑ ጀርመን ካደረገችው አምስት ጨዋታዎች ውስጥ አንዱን ነው ማሸነፍ የቻለችው። ከአራቱ ደግሞ ሶስቱን ተሸንፋ አንድ አቻ ነው መውጣት የቻለችው እና ይሄ የክሩስ ወደ ብሔራዊ ቡድኑ መመለስ ጉዳይ ጥራቱን ከፍ እንዳደረገ፣ ጥንካሬውን የጀርመንን ጥራት ባለው መልኩ ከፍ እያደረገ እንደመጣ ነው የሚያሳየው እና ትናንትናም ሌላ ሪከርድ ቶኒ ክሩስ በግሉ አስመዝግቧል። በተለይ የጨዋታው የመጀመሪያ ክፍለ ጊዜ የመጀመሪያ 45 ደቂቃ 72 pass አድርጎ 70 pass በስኬት ያጠናቀቀ እንግዲህ የመጀመሪያ ተጫዋች ሆኗል። 72 pass ኦችን ለቡድን አጋሩ ካቀበለ በኋላ 70ው የተሳካ ኳስ ሆኖ ተጠናቋል ማለት ነው። በአጠቃላይ ደግሞ ከ100 በላይ pass ኦችን ትናንትናም በድጋሚ በስኬት አጠናቋል። ቶኒ ክሩስ ያው የ pass master እንደሆነ በተደጋጋሚ አንስተናል። ይህንንም ትናንትና ከሃንጋሪ ጋር በነበራቸው ጨዋታ ሲያሳየን ነበር። ነገር ግን ሃንጋሪ ከስኮትላንድ በብዙ መልኩ ጀርመንን ለመጫን ወይም ጀርመን ላይ ጫና ለመፍጠር የጣሩበት መንገድ ጥሩ የሚባል ነው። ምንም እንኳን ውጤቱ ጀርመን 2-0 ብታሸንፍም የሃንጋሪ የትናንትናው ጥረት የተለየ ነበር ካለፉት ጨዋታዎች። ከስዊዘርላንድ ጋር በነበራት ጨዋታ እንግዲህ 3-1 ስትሸነፍ ሃንጋሪ ብዙም ማራኪ የነበረ እንቅስቃሴ አልተመለከትንም። ትናንትና ግን በተወሰነ መልኩ ጀርመንን በተለይ ሁለተኛው አጋማሽ ላይ የፈጠሩት ጫና ጥሩ የሚባል ነበር። በተለይ አምበሉ ሶቦዝላይ የሊቨርፑል ተጫዋች እንግዲህ ያገኛትን ቅጣት ምት ኖየር በልዩ ብቃት ነው ያን ግብ ሊሆን የተቃረበውን ቅጣት ምት ማዳን የቻለው እና የሃንጋሪም እንቅስቃሴ ትናንትና ካለፉት ጨዋታዎች የተሻለ ነበር። ጀርመን እንግዲህ ወደ ቀጣዩ ዙር ማለፏን አረጋግጣለች። የመጀመሪያዋን ግብ ያስቆጠረው ጀማል ሙሲያላ የዚህ ውድድር እንግዲህ ኮከብ ጎል አግቢ፣ እንግዲህ በቀጣይ ጨዋታዎች ግቦች ካልተቆጠሩ በስተቀር ሁለት ግብ በማስቆጠር የመጀመሪያ ተጫዋች ሆኗል፣ ወይም ቀዳሚ ተጫዋች ሆኗል። ቀደም ብሎ ሁለት ግቦችን ያስቆጠረው። ትናንትና ደግሞ ግቧን ለማስቆጠር ሁለት ሙከራ ብቻ ነው የፈጀበት። የመጀመሪያው ሙከራ ግብ ጠባቂው አዳነበት፣ በሁለተኛው ሙከራ ነው ወደ ግብነት መቀየር የቻለው እና በኤክስጂ እንኳን ጠንካራ የነበረ ሙከራ አልነበረውም ሙሳይላ። ስለዚህ ያገኘውን አጋጣሚ ወደ ግብ የመቀየር አቅሙን ትናንትናም ይህ ወጣት technician ተጫዋች እንግዲህ በዚህ tournament ጎልቶ ሊወጡ ከሚችሉ ተስፋ ከተጣለባቸው ወጣት ተጫዋቾች ፍሎረን ዊርትዝና ሙሳይላ በተለየ መልኩ ይህን tournament እያደመቁት ነው የሚገኘው። የጉንዶጋንና የክሩስ ሚና እነዚህን ወጣት ተጫዋቾች የመምራት፣ አቅጣጫ የማስያዝ፣ ልምዳቸውን በማካፈል ሜዳ ውስጥ የእነዚህ ሁለት ተጫዋቾች መኖር ለሙሳይላና ለዊርትዝ የተለየ mission ወይም በነፃነት ሜዳ ላይ እንዲንቀሳቀሱ፣ ብቃታቸውን አውጥተው ለሀገራቸው የቻሉትን ያክል እያበረከቱ ነው የሚገኙት እና ከዚህም ጋር በተያያዘ ትናንትና ሙሳይላ በድጋሚ ደምቆ ነው ማምሸት የቻለው። ግቧንም አስቆጠረ። በጨዋታው ላይ እስከነበረበት ደቂቃ ድረስ፣ እስከ 74 ደቂቃ ድረስ ጥሩ እንቅስቃሴ አሳይቶ በርካታ ኳሶችን መንካት ችሏል። ስኬታማ ፓሶችን ሲያደርግ ነበር። እስከሚቀየርበት ደቂቃ ድረስ የሙሳይላም እንቅስቃሴ ለጀርመን አስተዋጽኦ ከፍ ያለ ነበር። በእንቅስቃሴም የተገኘች ጥሩ ግብ ነው ማስቆጠር የቻለው። ነገር ግን ተጣምሮ የተጫወተው ካይ ሃቨርትዝ እንግዲህ 53 ደቂቃ ላይ ሲቀየር ከዚህ ቀደም በተለምዶ ናግልስማን እንግዲህ አንድ ወጥ የሆነ የአቀያየር መንገድ ያላቸው ተጫዋቾችን አፈራርቆ የማጫወት ወይም መርጦ የሄዱትን ተጫዋቾችን ሁሉ ለመሞከር ይፈልጋል ናግልስማን እና ከዚህም ጋር በተያያዘ ትናንት በሙከራዎች በኩል ጥሩ የነበረ ነገር ግን በእንቅስቃሴው ጥሩ ያልነበረውን ሀቨርት ከጨዋታው ቀይሮ ሲያስወጡት ደስተኛ አልነበረም እና ከጨዋታው በኋላ ናግልስማን ስለዚህ ጉዳይ ተጠይቆ የሰጠው አስተያየት የአሰልጣኙን ብስለት ወይም ብቃቱን ነው የሚያሳየው። ሀቨርት እኔ ስለቀየርኩት ሳይሆን በራሱ ብቃት ደስተኛ ባለመሆኑ ነው የተናደደው እና ይህን ደግሞ በመልበሻ ክፍል ሲነግረኝ ነበር። ደስተኛ አልነበረም። ተጫዋቾች ጋር ለመግባባት ሜዳ ውስጥ ትናንት በነበረው ጨዋታ ጥሩ እንዳልነበር፣ መቀየሩ ሜዳ ውስጥ ስህተቶችን ለማረም በቂ የሆነ ጊዜ እንዳላገኘና በቀጣይ ጨዋታ እንደሚያሻሽል ነግሮኛል። ስለዚህ በኔ ለውጥ ወይም በኔ ውሳኔ ሳይሆን በራሱ ሜዳ ውስጥ በነበረው አስተዋጽኦ ነው ካይ ሃቨርትዝ ደስተኛ ሳይሆን ሲቀየር ያን reaction ያሳየውና ሀቨርት ትልቅ ተጫዋች ነው። በቀጣይ ጨዋታ ደግሞ በይበልጥ የትናንት ድክመቱን አጠናክሮ ይመጣል ብዬ አምናለሁ እና በሀቨርት ብቃት ሁሌም የምተማመነው የብሔራዊ ቡድን ውስጥ ካካተትኳቸው ተጫዋቾች መካከል አንዱ ነው ብሎ ናግልስማን ሀቨርት ላይ የተነሳውን ትንሽ የእንግሊዝ ሚዲያ ጥያቄ፣ አንድ ጨዋታ ላይ ጎልቶ አንድ ጨዋታ ላይ ሲቀዘቅዙ ወዲያው እነዛን ተጫዋቾች target አድርገው የማጥቃት ጉዳይ አለና ከሀቨርት መቀየር ካሳየው ባህሪና ከተለያዩ ጉዳዮች አንጻር ለኒግልስማን ጥያቄ አቅርበውለት ነው ይሄን ምላሽ መስጠት የቻለው። ሁለተኛውን ግብ ያስቆጠረው ጉንዶጋን ባለፉት ዓመታት ረጅም ጊዜ በማንቸስተር ሲቲ ቤት ውስጥ የምናውቀው በነፃ የዝውውር በዘንድሮ የውድድር ዓመት እንግዲህ free agent ሆኖ ነው ወደ ባርሳ የተዘዋወረው። አብዛኛውን ስኬቱን በማንቸስተር ሲቲ ቤት አጠናቆ የእግር ኳስ ሕይወቱ ማብቂያ በተቃረበበት ወቅት ነው ወደ ካምፕ ኑ ተዘዋውሮ ለባርሳ ብዙም በዘንድሮ የውድድር ዓመት ውጤታማ ጊዜ ባያሳልፍም ነገር ግን በብሔራዊ ቡድን እየሰጠ ያለውን አገልግሎትና ናግልስማን ጉንዶጋንን እየተጠቀሙበት ያለው መንገድ ለአብዛኛው እግር ኳስ ቤተሰብ ትምህርት ሊሆን የሚችል ነው። በተለይ እነዚህን ሁለት በእድሜያቸው ከፍ ያሉ፣ ብቃታቸው፣ ልምዳቸው ከጨዋታ አቅም በላይ ረቂቅ የሆነ የኳስ እውቀት ያላቸውን ሁለቱን አማካዮችን በዚህ ትልቅ tournament ላይ አምነው ናግልስማን ሁለቱን አጣምረው ሲያሰልፉ ከነዚህ ሁለት ተጫዋቾች ናግልስማን ማግኘት የፈለገውን ብቻ ሳይሆን ማግኘት ከሚገባው በላይ እየተጠቀመ ነው የሚገኘው። በዚህ ውድድር አይታችሁ ከሆነ በማጥቃቱ በኩል አብዛኛውን ኃላፊነት ወስዶ ሁለቱም ወጣት ተጫዋቾች ሀቨርትን ጨምሮ በማደራጀት ሶስተኛ የሜዳ ክፍል ውጤታማ pass ና ሶስተኛ pass ኦች ወይም ግብ ላይ ያለው ቀጥተኛ ተሳትፎ በሁለቱ ጨዋታ አይታችሁ ከሆነ ጉንዶጋን ከእያንዳንዱ ግብ ጀርባ የራሱ አስተዋጽኦ አለው። ከስኮትላንድ ጨዋታ አይታችሁ ከሆነ ሀቨርት ያስቆጠራትን ፍጹም ቅጣት ምት ጉንዶጋን ላይ የተሰራ foul ነበር። በትናንትናው ጨዋታ ግቧን ያስቆጠረበት ደቂቃ በዛን moment ሃንጋሪ ጀርመንን ተጭና እያጠቃች በነበረበት ሰዓት ነው። ግብ በሚያስፈልግበት ሰዓት ጀርመን ውጤቱን ለማረጋገጥ ወይም advantage ኡን ይዞ ለማጠናቀቅ የሁለት ግቦችን ልዩነት ለማምጣት የጉንዶጋን ጎል በዛን ሰዓት ወሳኝነት ነበረውና ናግልስማን እንዴት ጉንዶጋንን መጠቀም እንዳለበት ስላወቀ ከባርሳ በተሻለ መልኩ በጀርመን ብሔራዊ ቡድን ውስጥ የጉንዶጋን ልዩነት ፈጣሪ የመሆኑ ጉዳይ ከጨዋታ ጨዋታ እየታየ ነው። ልክ እንደ ቶኒ ክሩስ እና በአብዛኛው እነዚህ አይነት ተጫዋቾችን በብሔራዊ ቡድን ውስጥ አካቶ bench ማድረግ ወይም ለቡድን spirit ልምድ አላቸው ተብሎ ከሚያዙ ይልቅ የምንጠቀምበትን መንገድ ከነነዚህ አይነት ወጣት አሰልጣኞች መማር ያስፈልጋል። ናግልስማን እንዴት ጉንዶጋንንና ክሩስን እየተጠቀመ እንደሆነ ይሄ ለአብዛኛው ለአገራችን እግር ኳስ ውስጥ በስልጠናው ላይ ለሚገኙ ባለሙያዎች ማሳያ ነው። እነዚህን ሁለት በእድሜ ከፍ ያሉ በችሎታቸው ግን ሜዳ ውስጥ አይምሯቸው ፈጣን ስለሆነ ከሌሎች ተጫዋቾች በአካል ብቃት፣ በተክለ ሰውነት፣ በመሮጥ፣ በጉልበት ምናምን ከሌሎች ተጫዋቾች ያነሰ አቅም ነው ያላቸው። ነገር ግን አይምሯቸው ውስጥ ባለው የእግር ኳስ እውቀት ከሁሉም ተጫዋቾች ፈጥኖ የማሰብ አቅም አላቸው። የእነዚህን ሁለት technician አማካዮችን ልምዳቸውን መጠቀም በዚህ አይነት መንገድ እንደሆነ ናግልስማን ከጨዋታ ጨዋታ እያሳየን ነው የሚገኘው እና ጀርመን በዚህ መልኩ ሃንጋሪን አሸንፋ ወደ ቀጣዩ ዙር አልፋለች። እንግዲህ በመጀመሪያ ሁለት ጨዋታዎች ሰባት ግብ በማስቆጠር ከ2008 በኋላ በዩሮ የ group stage የመጀመሪያ ሁለት ጨዋታዎች ሰባት እና ከዛ በላይ ግብ በማስቆጠር የመጀመሪያ ክለብ ሆና ከኔዘርላንድ በመቀጠል በታሪክ አዲስ ሪከርድ አስመዝግበዋል። ቀደም ብሎ ስኮትላንድ ላይ አምስት፣ ትናንት ምሽት ደግሞ ሃንጋሪ ላይ ሁለት ግብ አስቆጥረው በአጠቃላይ ሰባት ጎል ስድስት ንጹህ ግቦችን ይዘው ነው ወደ ቀጣዩ ዙር ማለፍ የቻሉት። በትናንትና ጨዋታ ጨምሮ line breaking pass ወይም እነዚህ በመስመሮች መሀል የሚደረጉ ሰንጣቂ ኳሶችን በማድረግ ቶኒ ክሩስ 47 pass ኦችን ትናንትና ከሃንጋሪ ጋር በማድረግ አዲስ ሪከርድ በዚህ tournament መጻፍ ችሏል። ሁለተኛ ላይ የሚገኘው ራሱ ቶኒ ክሩስ ከስኮትላንድ ጋር 30 pass ኦችን በማድረግ ነው። ከዚያ በመቀጠል ቪቲኛ 21፣ ሞድሪች 20፣ ጆቫኒ ዲሎሬንዞ ደግሞ ከአልባኒያ ጋር 19 pass ኦችን በማድረግ ይከተላሉ እና አብዛኛውን pass ኦችን ወይም ይሄ በመስመሮች መሃል የሚደረግ through pass ወይም ሰንጣቂ ኳሶችን በማድረግ እንግዲህ ቶኒ ክሩስ አሁንም የተካነ ተጫዋች መሆኑን በትናንትናው ጨዋታ በድጋሚ ከስኮትላንዱ ጨዋታ በመቀጠል ሌላ ሪከርድ ማስመዝገቡን ቀጥሏል ማለት ነው። ጀርመን በአጠቃላይ ለዚህ tournament ዋንጫ ለማንሳት ወይም እስከ ፍጻሜ ለመጓዝ ያላትን አቅም ከጨዋታ ጨዋታ በተጫዋቾች አጠቃቀም አፈራርቆ የመጠቀም ጉዳይ፣ ምክንያቱም እነ ሊሮይ ሳኔ በሙኒክ ደረጃ የሚጫወቱ ትላልቅ world class ተጫዋቾች bench የሚሆኑበት ቡድን ነው እና የሚጫወትበት መንገድ ለሁሉም ተጫዋቾች አማራጩ ሰፊ፣ ተጫዋቾች ቶሎ ገብተው ውጤት መቀየር የሚችሉ፣ ወደ system ኡ ለመላመድ ብዙም እንደማይቸገሩ ተቀይሮ የሚገቡ ተጫዋቾች የሚፈጥሩትን ልዩነት እናያለን እና ከዚህ ጋር በተያያዘ የጀርመን ጥንካሬ እስከ መጨረሻው ድረስ ሊጓዝ እንደሚችል ከጨዋታ ጨዋታ ፍንጮችን እያሳየን የሚገኘውና ጀርመን ሃንጋሪን 2-0 በማሸነፍ ወደ ቀጣዩ ዙር ማለፍ ችላለች። ከዚህ ፕሮግራም በመቀጠል ዴንማርክና እንግሊዝን በዚህ መልኩ በአጭሩ እንመለከታለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩ።